እንግሊዝ ሀገር የሚገኝ አንድ ሰው የኔ ልጅ ነች ብሎ በጣም እርግጠኛ ሆኖ ጉዳዩ ወደ ዲኤንኤ ሄዶ ነበር።
እንግሊዝ የሚኖረውን ሰውዬ ካገኘው በኋላ በቃ ተስፋ አድርጌ ነበረ።
አባትሽ ነኝ ካለው ሰው ጋር ከቤተሰቡ ጋር በመልክ መመሳሰል ነበር።
በየቀኑ text ያደርግልኛል፣ ይደውልልኛል፣ እናወራለን።
እናትሽ ነኝ ያለች ደግሞ ሰላም የምትባል እኛ ጋር ቀርባ ነበር።
ሳያት ዝም ብዬ ስነካካ ነው፣ ሳያት ዝም ብዬ ነው ያለቀስኩት። መጀመሪያ
ምን እንደሆነ ሳታውቂ፣ ፎቶዋን ሳታይ?
አመመኝ እንደውም።
የመጀመሪያ ጊዜ ያየሁትኝ ቪዲዮ በጣም ነው የደነገጥኩት። በቃ ተስፋ የመቁረጥ ሁሉ አደረግኩኝ፣ ቤተሰቤን አላገኝም ብዬ።
አባት ነኝ ያለው ሰውና ያልተጠበቀው የዲኤንኤ ውጤት። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በማደጎ ፈረንሳይ ያደገችው ወጣት መቅደስ ትንሳኤን ታስታውሷታላችሁ። መቅደስ የተፈጥሮ ወላጆቿን ለማግኘት እኛ ጋር በፕሮግራም ቀርባ ነበር እና በተለይ ወላጅ እናቷን በአጠቃላይ ቤተሰቦቿን ማግኘት እንደምትፈልግ፣ ይህ ካልሆነ ግን ቤተሰብ መመስረት፣ ትዳር መያዝ ሁሉ እንደሚከብዳት፣ ቤተሰቦቿን ሁሌ እንደምታስብ ገልጻ ነበረ።
Un message à ma maman. Je t'ai jamais oubliée.
እናቴ በህይወት ካለሽ፣ ቤተሰቦቼ በህይወት ካሉ፣ እህትም ካለኝ፣ አጎትም፣ በቃ ዘሮቼን ካሉ ባገኛቸው በጣም ነው ደስ የሚለኝ።
C'est compliqué d'être sans toi. C'est compliqué d'être sans toi, maman. Mais j'espère te revoir un jour.
ፈረንሳይ ሀገር ብቻዬን ነው ያለሁትኝ። ቤተሰቦቼን ባገኝ ደስ ይለኛል።
Parce que je suis toute seule en France.
ይህ ፕሮግራም ከተላለፈ በኋላ እኔ ወላጅ እናቷ ነኝ፣ ፕሮግራሙን ሳይ ልቤ ነግሮኛል ብላ የቀረበችው ሰላምንም እንዲሁ ታስታውሷታላችሁ። ከምን ተነስተሽ ነው ልጄ ነች ያልሽው? እንደው ወደ ታሪኩ ከማለፋችን በፊት።
ምንም አይነት ማስረጃ አጣሁ። አታ ነው ኢትዮጵያ መታ ነበር የ18 ዓመት ልጅ ሆና አይደል የሚለው መረጃው፣ እና ምንም አይነት መረጃ አታ ነው የተመለሰችው ወደ ነበረችበት ሀገር። ምንም አይነት መረጃ እጄ ላይ እንዳይኖር አድርገው ነው የሰጧት። የኔ እጅ የለበትም። ምንም አይነት ከፎቶ ጀምሮ እጄ ላይ እንዳይኖር ነው የተደረገው። የተወለደችበትን ዘመን ሳያት ዝም ብዬ ስነካካ ነው፣ ሳያት ዝም ብዬ ነው ያለቀስኩት። መጀመሪያ
ምን እንደሆነ ሳታውቂ፣ ፎቶዋን ሳታይ?
አመመኝ። እንደውም ሰው ቤት ነው የነበርኩት፣ እንግድነት ሄጄ ነው፣ ብርድ ብርድ አለኝ፣ አመመኝ። እኔ በቃ
ምንድን ነው ምክንያቱ?
አሁን አየሁኝ ስታለቅስ እሷ የኔ ልጅ ናት አልኳቸው። እንዴ እንዴት ምናምን ገና ሲጀምሪ ያናገርሽ አንቺ እየተናገርሽ በነበረበት ሰዓት እቺ ልጅ ግን የኔ ልጅ ናት አልኩ።
ታሪኳን ሳትሰሚ?
እንዴት ምናምን ብለው ጓደኞቼ ናቸው ተደነጋገጡ። ከዛ በኋላ ጥሩ ስሜት አልነበረም ውስጤ የነበረው። አንድ ቀን እንደዚህ እንደሚሆን አውቅ ነበረ የእውነት። ለምን ምንም አይነት ማስረጃ እጄ ላይ የለም። እቺ ልጅ ሙሉ ለሙሉ የራሴ ናት።
በፕሮግራም ያልቀረበ ግን ደግሞ እንግሊዝ ሀገር የሚኖር መቅደስ የኔ ልጅ ነች ያለ አንድ ሰው ነበረ። ይህ ሰው ታዲያ በጣም እርግጠኛ በመሆኑ ከመቅደስ ጋር በመነጋገር ወደ ዲኤንኤ አምርተው ነበር። ሁለቱም ተስፋ አድርገው ነበረ። መቅደስም አባት አገኘሁ ብላ እጅግ መደሰቷን ገልጻለች። የዲኤንኤ ውጤቱ ምን ሆነ? በቀጣይስ ከሌሎች ጋር ወይም ወላጅ እናቷን ለማግኘት በሚደረገው ጥረት የዲኤንኤ ምርመራ ውጤቱ እንዴት ባለ መልኩ ነው የሚከናወነው? ምክንያቱም መቅደስ ፈረንሳይ ነው ያለችው። በፈረንሳይ ሀገር ደግሞ የዲኤንኤ ምርመራ ለማከናወን እንግዲህ ሁለቱም እዛ ከሌሉ ሕጋዊ አይደለም ወይንም ፍቃድ የለውም እና እንዴት ነው የሚሆነው የሚለውን በዛሬ ፕሮግራም እናነሳለን። የተፈጥሮ ወላጆቿን ለማግኘት እየጣረች እየፈለገች ያለችው መቅደስ አሁን በምን ሁኔታ ላይ ነች? የዲኤንኤ ውጤቱስ ምን ሆነ? በቀጣይ የምንሰማው ይሆናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። በነገራችን ላይ ግብፅ ሀገር የምትኖር የኔ ልጅ ነች ያለችም አንድ ሰው አለች። እሷንም በቀጣይ በሌላ ቪዲዮ ታሪኳን እናስቃኛችኋለን።
ዛሬ ከመቅደስና አስተርጓሚ በመሆን እያገዘቻት ካለችው ከሄለን ጋር ያደረግነውን ቆይታ ተከታተሉ። ጤና ይስጥልን። እንዴት ዋላችሁ? እንዴት ናችሁ? መቅዲ፣ ሄለን እንዴት ናችሁ?
ሰላም መስዬ፣ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነን።
Hello. Hello, መስዬ።
እንዴት ነሽ መቅዲ? ደህና ነሽ?
ደህና።
ደህና። አማርኛ ትንሽ ትንሽ እየለመድሽ ነው?
No. I wish I speak Amharic, but I don't speak Amharic now.
እንግዲህ የመቅዲ የተፈጥሮ ወላጆቿን ለመፈለግ በፕሮግራም ቆይታ አድርገን ነበርና እንደነገራችሁኝ እንግሊዝ ሀገር የሚገኝ አንድ ሰው የኔ ልጅ ነች ብሎ በጣም እርግጠኛ ሆኖ ጉዳዩ ወደ ዲኤንኤ ሄዶ ነበር። እኛም ጋር ደግሞ የኔ ልጅ ነች ያለች ሰላም የተባለች እንግዳ እዚህ ቀርባ ልጄ ነች ያለችበትንም ምክንያት ገልጻ ነበረ። ሌላ ደግሞ ገና በፕሮግራም ያልቀረበች ግብፅ ሀገር የምትኖር እሷም በጣም በእርግጠኝነት መቅደስ የኔ ልጅ ነች ብላለች። እና እንግዲህ የመቅዲ ወላጆች እነማን ይሆኑ የሚለው በዲኤንኤ እየተፈተሸ ወደ እውነቱ ያደርሰናል ብዬ አስባለሁኝ። በእናንተ በኩል በተለይ እንግሊዝ ሀገር ከነበረው ሰው ጋር የነበረውን እስቲ ያጫውቱኝ።
ቪዲዮ ከተለቀቀ በኋላ ቪዲዮን ካየሁት በጣም stress ሆኜ ነበረ። Stress ሆኜ ነበረ። ለሰዎች ምን ይላሉ ብዬ እየጠበቅኩ ነበረ። ቪዲዮውን ከታየ በኋላ ብዙ ሰዎች ጥንካሬ እየሰጡኝ ነበረ። ቤተሰቦችሽን ታገኛለሽ እያሉ ብዙ comment ኦች ይጽፉልኝ ነበረ። ሰው ካየ በኋላ ቪዲዮዎቼን በጣም ብዙ ሰዎች በጸሎትም ሆነ በብርታትም ሆነ እያበረታቱኝ ነበረ እና በጣም ነው ደስ ያለኝ። ስለ እውነት ከሆነ በጣም ነው ደስ ያለኝ። እንግሊዝ የሚኖረውን ሰውዬ ካገኘው በኋላ በቃ ተስፋ አድርጌ ነበረ። እንደዛም ሆኖ ግን እንደ አባቴ ነው የተሰማኝ። በጣም confidence ይሰጠኛል። ቢሆን በጣም ደስ ይለኝ ነበረ፣ ግን አልሆነም። በወቅቱ ትንሽ አዝኜ ነበረ፣ በጣም አዝኜ ነበረ።
Mon père. On a
የመጀመሪያ ጊዜ ሳወራው እንደ አባቴ ነበረ የቆጠርኩትኝ። በጣም ደስ ብሎኝ ነበረ። በጣም ተደስቼ ነበረ። በቃ አባት አገኘው ብዬ ተደስቼ ነበረ።
Une personne que j'avais perdue. Après,
ፈረንሳይ ሀገር የ test ADN ለመደረግ interdit ነው ማለት ክልክል ነው። በጣም process አለው እና እዛ ነው እንግሊዝ ነው ያደረግነው test ኡን።
Demande de test ADN.
Test ኡን ካደረግን በኋላ እናወራ ነበረ። ሁለታችንም stress ሆነን ነበረ። አንድ ሳምንት ነው የጠበቅነው ውጤቱ እስከሚመጣ ድረስ። ከአንድ ሳምንት በኋላ ያው ውጤቱ ሲመጣ ያልተሳካ ውጤት ስለሆነ ሁለታችንም በጣም አዘንን። ሁለታችንም ተስፋ በጣም አድርገን ነበረ። ብዙ ፎቶችን ይልክልኝ ነበረ፣ ትመሳሰያላችሁ ምናምን እየተባለ ግን አልሆነልንም። ውጤቱን ከደረሰኝ በኋላ በጣም አዝኛለሁ። በጣም በጣም አዝኛለሁኝ። በቃ ተስፋ የመቁረጥ ሁሉ አደረግኩኝ ቤተሰቤን አላገኝም ብዬ። ግን አሁንም እንደዛ ቢሆን ግን አለኝ ሞራል፣ እስከማገኝ ድረስ እፈልጋለሁ፣ እጠብቃለሁኝ።
J'étais déçue que ça soit pas Addisu.
አባትሽ ነኝ ካለው ሰው ጋር ከቤተሰቡ ጋር በመልክ መመሳሰል ነበር። የታሪኩ ግጥጥሞሽስ ወደ ዲኤንኤ እንድታመሩ ያደረጋችሁ ይሄ ነው?
ወይ የመጀመሪያ ጊዜ ፎቶ የተላላክን ጊዜ ብዙ ፎቶዎቹ እንመሳሰላለን። ከዛ ደግሞ የተሰጠበት አካባቢ እሱም ይመሳሰላል። የእድሜም መመሳሰል አለ። በዛ ነው ይሄንን ነገር test ADN ለማድረግ የሞከርኩት ማለት ነው።
በዚህ መካከል ስታወሩ ምን ይሰማሽ ነበር? አባትሽ ነኝ ካለው ሰው ጋር ስታወሩ የእሱስ ስሜት ያንቺስ?
ከእሱ ጋር ሳወራ በእውነት አባቴን ያገኘው ነው የመሰለኝ። ሁሌ ሳወራው ከአባቴን በቃ አባቴን አገኘው ብዬ በጣም በጣም ደስ ነው የሚለኝ። ውስጤን በጣም ነው ደስ ያለኝ።
በየቀኑ text ያደርግልኛል፣ ይደውልልኛል፣ እናወራለን። Test ኡንም ካደረግን በኋላ በቃ አባቴን በየቀኑ ስለሚያወራኝ በቃ አባቴን እንዳገኘው ነው የቆጠርኩትኝ። ውጤቱ ሲመጣ ግን በጣም አዘንኩኝ። እሱም እንደዛው በጣም አዝኗል።
እውነት ነው። በዚህ መካከል ደግሞ የአባቶች ቀንም ነበር አይደለ? እንግሊዝ ካለው ሰው ጋር ከተገናኛችሁ በኋላ በዓለም አቀፍ ደረጃ የአባቶች ቀን ተከብሮ ነበረ። እንኳን ለአባቶች ቀን አደረሰህ አልሽው። ይህንን እንግዲህ ለመጀመሪያ ጊዜ ነው፣ ቢሆንም ባይሆንም መልካም ምኞት የገለጽሽው እና እንዴት ነበር?
አዎ፣ የአባቶች ቀን በጠዋቱ አላኩለትም፣ ግን ከሰዓት አካባቢ ላኩለት እንኳን አደረሰ ብዬ። አባቴም ባይሆን እንደ አባቴ አርጌ እንኳን አደረሰ ለአባቶች ቀን አርጌ ልኬለት በጣም ነው ደስ ያለው። በጣም ነው ደስ ያለው።
እንግዲህ እናትሽ ነኝ ያለች ደግሞ ሰላም የምትባል እኛ ጋር ቀርባ ነበር። እሱን ፕሮግራም ተመለከትሽ? ምን ትያለሽ ስለሷስ?
የመጀመሪያ ጊዜ ያየሁትኝ ቪዲዮ በጣም ነው የደነገጥኩት። የደነገጥኩትም ማለት ከኔ ጋር ነው፣ በጣም ትመሳሰላለች። በጣም ነው የደነገጥኩት። ባይገባኝም ደጋግሜ ቪዲዮን አይቼዋለሁኝ። ደጋግሜ ቪዲዮን አይቼዋለሁኝ።
መልኳ መሰለሽ?
Oui, après, comme avec Adissou.
የመጀመሪያ ጊዜ ያየሁትን ቪዲዮ ተለቀቀ ጀምሮ ደንግጬ ነበረ። እናቴ ትሆናለች ወይ ብዬ ደንግጬ ነበረ። የውጤት ደግሞ እጠብቃለሁኝ ድጋሚ።
Distance par rapport à la ressemblance.
እንግዲህ በዲኤንኤ እየተመረመረ ነው አይደለም የሚባለው፣ እየተለየ ነው የሚሄደው። ከሰላም ጋር ዲኤንኤ ለማድረግ እንግዲህ እንደነገራችሁኝ ፈረንሳይ ሀገር ጥብቅ ነው ብላችኋል። በምን አይነት መልኩ ዲኤንኤው ቢካሄድ የተሻለ ነው ትላላችሁ? እንግዲህ መቅዲም ፈረንሳይ ስለሆነች፣ ሰላም ደግሞ እዚህ አዲስ አበባ ስለሆነች በምን አይነት መልኩ የሁለቱን ዲኤንኤ ማመሳከር ይቻላል?
C'est compliqué, comme en France c'est interdit. Après,
እዚህ ከፈረንሳይ ሀገር ለ test ADN አንተ እንትን ነው autorisé አይደለም። እንግሊዝ ግን ያው ይቻላል። በእንግሊዝ የሚቻል ከሆነ በዛ ለማሰራት ይቻላል። በእንግሊዝ እዛ ፍቃድ ይደረጋል፣ ካለ ፍቃድ ይደረጋል።
Test ADN puisse se faire en Angleterre, comme en Angleterre c'était autorisé.
ስለዚህ ከዛ ናሙናው ከዚህም ከእናንተም ጋር ወደ እንግሊዝ ነው የሚላከው።
አዎ፣ እዚህም እኔ ባለፈው የላኩት ከዚህ ነው። ከዚህ ከፈረንሳይ ወደዛ ነው የላኩት።
ይሄንን እዛ እንግሊዝ ያለው ልጄ ነሽ ብሎ የነበረው ሰው ሊያግዝ ይችላል? እንዴት ነው ያላችሁ ነገር?
አዎ፣ ሊረዳን ፍቃደኛ ነው። እረዳችኋለሁ ብሎኛል።
እንግዲህ የሰላም ብቻ ሳይሆን ሌላ ደግሞ ቀደም ሲልም እንዳነሳሁት ግብፅ ሀገር የምትኖር መቅደስ ልጄ ነች፣ በዚህም እርግጠኛ ነኝ ብላለች። እሱን በፕሮግራም መልክ ስናስተላልፈው የበለጠ ዝርዝር ነገሩን ትሰሙታላችሁ። ግን ደግሞ አሁን የሰላምን አስቀድሞ ዲኤንኤ መታየቱ መልካም ነውና የሚሆነው የታሪኩ መመሳሰል ባይሆን እንኳን ሳስከትባት የገለጽኩት በወንድሜ ስም ያስጠራኋት ሁሉ ስላለ እኔ እርግጠኛ ነኝ ብላለች ሰላም። እንግዲህ መቅዲም የመልኳ መመሳሰል አስደንግጦኛል ብለሻል። በዚህም አለበዛ አሁንም ይሄንን ፕሮግራም የሚከታተሉ ያንቺን የተፈጥሮ ወላጆች ማግኘት እንድትችይ የሚችሉትን ነገር እንደሚያደርጉ አስባለሁኝ። መልካም እድል ነው የምመኘው።
Depuis la vidéo qu'on a faite sur ta chaîne, et je sais que je suis pas toute seule.
አሁን እኔ የሚሰማኝ በጣም ብቻዬንም እንዳልሆንኩኝ ነው የቆጠርኩትኝ። ብዙ ሰዎች ከእኔ ጎኔ ናቸው። በጣም ብዙ ሰዎች ከጎኔ ናቸው፣ ያበረታቱኛል። ቤተሰቦቼንም ባላገኝ ቤተሰብ እንዳገኘው ነው የምቆጥረው። በጣም ብዙ ደጋፊዎች አሉኝ። በጣም ነው ደስ ያለኝ።
Je fais avec Hélène, avec toi sur ta chaîne, ça m'a permis de d'entamer quand même des recherches.
የመጀመሪያ ጊዜ ያደረግኩት test ADN አልተሳካም። አሁን ደግሞ በድጋሚ ሳረግ ደግሞ ባይሳካም ሁለቴ ሶስቴ እንደዚህ ደጋግመው ነው ሰው የሚያገኘው እና እኔም አሁን እንደዛ እየደጋገምኩኝ ቤተሰቦቼን እስከማገኝ ድረስ ሞክራለሁኝ። ተዘጋጅቼ ነው የምቀርበው test ኡን ለማድረግ።
መልካም እድል።
Thank you so much. አመሰግናለሁ መስዬ።
እሺ መቅዲ፣ thank you። ሄለን፣ እንግዲህ ያንቺን ስልክን ያስቀመጥነው ፕሮግራሙ በተለቀቀ ጊዜና ከዚህም ከዛም የመቅደስን ወላጆች በተመለከተ ሲደወሉ የነበሩ አንቺ ጋር ናቸው። እንዴት ነበር ወደ አንቺ የመጡ ነገሮች ምን አይነት ናቸው?
መሲ፣ በጣም ብዙ ሰው ከቪዲዮ ከተለቀቀ በኋላ በጣም ብዙ ሰው contact ያደረገኝ ነበረ። ያው የምችለውን እየመለስኩ ነበረ፣ በ text ም ሆነ በስልክም ሆነ። ከተለቀቀ ሰዓት ጀምሮ በጣም ስልኮች፣ text ይገባልኝ ነበረ። ያው እኔ ባለኝ ጊዜ እመልስ ነበረ፣ ስለ እውነት ከሆነ እመልስ ነበረ እና በጣም ብዙ ሰዎች ደጋግ ደጋግ ሰዎች አሉ። አይዟችሁ፣ በርቱ፣ ታገኛለች እያሉ በጣም ብዙ ሰዎች ያበረታቱን ነበረ። በጣም ስለ እውነት ከሆነ በዚህም አጋጣሚ በጣም ነው የማመሰግነው። በእውነት እኔ በጣም ነው እንትን ያለኝ። እኔ በእውነት መግዲን ቤተሰቦቿን ብታገኝ በጣም ነው ደስ የሚለኝ። እኔም ይሆናል ብዬ ነበረ። ከአዲሱ ጋር test ያረገች ጊዜ እንደ ልጄ አርጊያት በቃ ቤተሰቦቿን አግኝታ በጣም ነበረ ደስ ያለኝ የሚለኝ የነበረው ስለ እውነት ከሆነ። እና አንድ ሳምንት ስጠብቅ በቃ ወይ ላከው አላከው ሆነ አልሆነ ብለን ሁላችንም stress ሆነን ነበረ። እና አጋጣሚ ነው አልሆነም ብሎ እንትን ሲልክልኝ በጣም ነው ያዘንኩትኝ በእውነት። እና ለመግዲ ራሱ አልነገርኳትም። እኔ ነኝ መጀመሪያ የሰማሁትኝ። ደወልኩላትና መግዲ ደረሰሽ ወይ ስላትኝ no አልደረሰኝም አለችኝ። እና እኔ አልነገርኳትም ከሱ ይምጣ ብዬ ማለት ነው። ከዛ text አረኩለትና ለመቅዲ አልነገርኳትም። No ሄለን ነግሬያታለሁ አለኝ። ከዛ ደውይላት በጣም አዝናለች አለኝ። ያው ደወልኩላት እንትን ስላት በእውነት እያለቀሰች ነው እንትን ያገኘዋት ማለት ነው በስልክና ያው መከርኳት። መግዲ በአንዴ እኮ አይሆንም ሁለቴ ሶስቴ ተሞክሮ ነው እና እንደዚያ አትሁኚ ብዬ እንትን አልኳት። ተረጋጋች ማለት ነው እንጂ እሷም በጣም በጣም ተስፋ አድርጋ ነበረ ስለ እውነት ከሆነ።
ያው እሱም በተመሳሳይ በደንብ ተስፋ አድርጎ ነበር፣ ልጄ ነች ብሎ አምኖ ነበር አይደል?
አዎ በጣም በጣም እሱ ራሱ በጣም ተስፋ አድርጎ ነበረ በእውነት። አሁን ራሱም ይደውልልናል፣ እንደዚህ ስንሆን ይደውላል። እኔ ሁሌም አባቷን ባልሆን ካጠገቧ ነኝ፣ ሁሌ እንደ ልጄ ነው የምቆጥራት ብሎ promise ገብቶላታል። እና በጣም መልካም ሰው ነው። ስለ እውነት ከሆነ በጣም መልካም ሰው ነው።
እንግዲህ እሱም ልጁን ያገኛል ብለን ተስፋ እናደርጋለን። ፍቃደኛ ከሆነ እናወራዋለን። እንግዲህ ስሜቱን ሊያጋራን ከወደደ በድምፅም ቢሆን ሊያወራን ይችላል።
እንጠይቀዋለን። ያው እንግዲህ ሰውን አስፈቀደሽ ነው እንትን የምትይው፣ ፍቃደኛ ከሆነ እናስገባዋለን።
በጣም ጥሩ። እንግዲህ አሁን ቀጣዩ የሰላም ነው የሚሆነው። ግብፅም የመቅዲ እናት ነኝ ያለች ሰው እኛ ጋር እየደወለች ነው ያለውን ነገር ያው እርግጠኛ ነኝ ብላ ያለችበት መንገድ አለ። ልክ ሰላምም እንዳለችው ሆዴ ነግሮኛል እንዳለችው ሰላምም እና አንቺ ጋር ደውለው ነበር፣ ከአንቺ ጋር ተገናኝተዋል?
አዎ መስዬ፣ አንድ እሷን እንኳን አላገኘኋትም። ያው በ text አንቺ ባረግሽልኝ ቁጥር እንደውም በቀጥታ ነው የደወልኩላት፣ አላገኘኋትም። እህቷ ነች መሰለኝ ከአዲስ አበባ ደውላ አወርቻታለሁኝ እና ያው ከእሷ ጋር አወራን። ለማንኛውም ስልኬን በዚህ ትደውልልኝ፣ ባላነሳው እንኳን message ታስቀምጥና እኔ ደውልላታለሁ ብዬ ከእህቷ ጋር አውርቻታለሁ። ያው ያለውን ሁኔታ እንዴት እንደሆነ ተነጋግረናል ማለት ነው። እና ያው በዚህ አጋጣሚ ደግሞ ያወራን ጊዜ የዚህን እንትን አልጨረስንም ነበረ እና ያው እየጠበቅን ነው ውጤቱን ብዬ ነግሬያታለሁኝ ማለት ነው። እና እሷም አዎ እህቷ contact አድርጋኛለች።
እንግዲህ ሌሎችም ካሉ የምናየው ይሆናል። ወደ ዝግጅት ክፍላችን ከመቅዲ ጋር የተያያዙ መረጃዎች ካሉ እንደ እግዚአብሔር ፍቃድ አሁን ወላጅ እናቷንን ካሉት ጋር ዲኤንኤ ለመስጠት እንግዲህ እንግሊዝ ሀገር እናንተ በምታመቻቹበት ሁኔታ ከዛ ናሙና የሚልኩበትን kit ሲላክ ከዚህ ወደዛ እንልካለን ወይም ደግሞ ከዚህ ተልኮ እዛ የሚቀበልበት መንገድ ካለ ተመቻችቶ በመጀመሪያ ከሰላም ጋር ናሙና እንዲላክ እናደርጋለን። መልካም ውጤት እንደሚኖር መቅዲም የተፈጥሮ ወላጆቿን እንደምታገኝ አምናለሁኝ። እንግዲህ ናፍቆቷ፣ ጉጉቷ ይህ ነው አይባልም። ይህንን ደግሞ በተረጋገጠ ሁኔታ ቤተሰቧን እንድታገኝ ምኞቴ ነው።
I wish.
ተርጉመሽ ነገርሻት? የሰላምን ሰላም ያለችውን ተረጎምሽላት?
የሰላምን ነግሬያታለሁ። ከዚህ ቀደምም ነግሬያታለሁ። ያው ቪዲዮ በተላለፈው የዛ ጊዜው ነው ወዲያው ላኩላትና ያው አስረዳኋትኝ። በጣም ነው surprise የሆነችው። ስለ እውነት ከሆነ ስታያት እንዴ ሄለን አለች፣ እኔን ነው የምትመስለው ብላ በጣም ነው የደነገጠችው። እና ያው እሷ ያለችው ሴት ሰላም ያለችው ደግሞ ሀረር ነው መሰለኝ የትውልድ ቦታዋ። እና እኛ ደግሞ ትንሽ መስዬ እንትን ያልነው የተጠራጠርነው በክትባት ሳስከትባለች በተንሳኤ በሚል ስም ነው ማስከትባት ስላለች ያው እሱም ትንሽ እንትን አጠራጠረን። እና ደግሞ ፊቷ physical ዋ ምናምን ስና ብዙ ሰዎች አይቻለው፣ comment አይቻለው። እሷ ላይ ገብቼ ያው የሁለቱንም ቪዲዮ አይቻለሁኝ። ብዙ ሰዎች በጣም ትመስላለች፣ እናቷ ነች። እንደውም ከአሜሪካን ሁሉ የሆነ ሰው ደውሎልኝ ሄለን የሆነ ቪዲዮ ተለቋል አይተሸዋል ሲለኝ ነው አይቼዋለሁኝ እና እናቷ ነች፣ እርግጠኛ ነች፣ እናቷ ነች 100% ብሎ ሁሉ መልእክት ትቶልኛል። እና እሱ በ ADN ነው የሚረጋገጠው። ሁሉም እኮ አንድ አይነት መልክ ቢኖረው አንድ ብንመሳሰልም ያው የሚለየው test ADN ነው። እና አሁን ደግሞ እስቲ ደግሞ በዚህ ደግሞ እንሞክራለን።
አዎ ሰላም ልክ ቪዲዮውን ሰው ጋር ሄጄ ነበር ያየሁት፣ እንዳየሁ ግን አመመኝ ደነገጥኩ ብላለች። እንግዲህ ያለችውንም መስማት እንችላለን።
ሳያት ዝም ብዬ ስነካካ ነው ሳያት ዝም ብዬ ነው ያለቀስኩት። መጀመሪያ
ምን እንደሆነ ሳታውቂ ፎቶዋን ሳታይ?
አመመኝ። እንደውም ሰው ቤት ነው የነበርኩትኝ፣ እንግድነት ሄጄ ነው። ብርድ ብርድ አለኝ፣ አመመኝ። እኔ በቃ
ምንድን ነው ምክንያቱ?
አሁን አየሁኝ ስታለቅስ እሷ የኔ ልጅ ናት አልኳቸው። እንዴ እንዴት ምናምን ገና ሲጀምሪ የነገርሽ አንቺ እየተናገርሽ በነበረበት ሰዓት እቺ ልጅ ግን የኔ ልጅ ናት አልኩ።
ታሪኳን ሳትሰሚ?
እንዴት ምናምን ብለው ጓደኞቼ ናቸው ተደነጋገጡ። ከዛ በኋላ ጥሩ ስሜት አልነበረም ውስጤ የነበረው።
ልክ በተመሳሳይ መቅዲም የሰላምን ቪዲዮ ስታይ በመልኳ ደንግጣለች፣ ትርጉሙ ባይገባትም እና ዲኤንኤው ደግሞ አመሳስሎ እውነት እናትና ልጅ ያደርጋቸዋል ወይስ እንዴት ነው የሚለውን በቀጣይ የምናየው ነው የሚሆነው። እግዚአብሔር ይርዳን።
አሜን አሜን። መሲ አሜን። እግዚአብሔር እንግዲህ ለመግዲ እናቷን ከሆነችላት በጣም ነው ደስ የሚለን። ስለ እውነት ከሆነ እኛ አባት ጠብቀን ነበረ፣ ያው እግዚአብሔር አላሳካውም። አሁን ደግሞ እናት ብላ የመጣች ሴት አለች። እንግዲህ እስቲ እንጠብቃለን እንግዲህ ከተስፋ ጋር።
ከተስፋ ጋር መልካም እድል በድጋሚ።
አሜን አሜን። መስዬ
ማለት የምትፈልጉት ነገር ካለ እድል ሰጣለሁ።
መስዬ በእውነት እግዚአብሔር ያክብርልኝ። ይሄንን እድል ሰተሽን ይህን ፕሮግራም እያስተላለፍን ስላለ ለመቅዲ በእውነት በጣም እግዚአብሔር ያክብርልኝ። አንቺንም የስራ ባልደረቦችሽንም እንግዲህ እግዚአብሔር ብሎ ደግሞ መቅዲ ስቃ ተደስታ እንድናያት ያብቃን። እንግዲህ ቤተሰቦቿን አግኝታ በቃ ቤተሰቦቼን አግኝቻለሁ ብላ ደስ ብሏትን ስቃ እንግዲህ ለማየት ያብቃን። እግዚአብሔር ይርዳን። እንግዲህ
አሜን አሜን።
Merci à toi.
በጣም ነው የማመሰግነው መስዬ፣ አንቺንም የስራ ባልደረቦችሽንም አዲሱንም በጣም ነው የማመሰግነው በዚህ ጭምር ሁላችሁንም በጣም ነው የማመሰግነው። በጣም ነው የማመሰግነው መስዬ።
Et aussi merci à Addis.
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።